የናሁ ቴሌቪዥን ምርጥ ምርጥ ፕሮግራሞች በዩቲዩብ ቻናል ፕሮግራሞቹን በእርግጠኝነት ይወዷቸዋልና like ማድረጎን ታዲያ እንዳይዘነጉ። የተለያዩ አዝናኝ፣ አስተማሪና ቁም ነገር አዘል የናሁ ቲቪ ፕሮግራሞች በዩቲዩብ እንዲደርሱ ቻናላችንን subscribe በማድረግ ጥብቅ ቤተሰባችን ለመሆን ጊዜው አሁን ነው።
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። በዓሉ በጣም ቆንጆ አድርገሽ ነው የጠበቅሽኝ። በጣም ነው የማመሰግነው።
እሺ፣ እናመሰግናለን። አረፍ በይ።
እንቁዬ እንግዲህ በጣም ነው የማመሰግነው። እንደዚህ ቆንጆ አድርገሽ ነው የጠበቅሽኝ። በጣም አመሰግናለሁ። ዛሬ እንግዲህ የዘመን መለወጫ በዓል ነው። እንቁጣጣሽ እንደመሆኑ መጠን ከስምሽ ልነሳና እንቁጣጣሽ ነው ስምሽ። እንዴት ነው ስያሜው የመጣው?
እንቁጣጣሽ የተባልኩት እንግዲህ እንቁጣጣሽ ዕለት ስለተወለድኩ ነው። አያቴ ናቸው ስሜን ያወጡልኝ። Actually ብዙ ሰው እኔ እንደተወለድኩኝ እየመጣ ስም ያወጣ ነበረ። ግን መጨረሻ አያቴ እንዴ እንቁጣጣሽ ነው መባል ያለባት ተብሎ እንቁጣጣሽ ተባልኩኝ። ብዙ ሰው አደይ፣ መስከረም፣ ጸደይ የሚል ምርጫ ቀርቦ ነበረ። ግን እንቁጣጣሽ የሚለው በለጠና እንቁጣጣሽ ተባልኩኝ።
ተስማምቶሻል?
በጣም።
እንዴት ነው በዓል? እስኪ
በዓል ደስ ይላል። ያው እንደምታየው እኛም ሞቅ አድርገን ነው ደስ የሚል ስሜት እንዲፈጥር እየተዘጋጀን ነው። ደስ የሚል አመት እንደሚሆንም ተስፋ እናደርጋለን።
አዎ እውነት ነው። በዓል ሲመጣ እንግዲህ ተያይዞ አልባሳቶቻችንም በደንብ የሚሸጡበትም ወቅት ነው፣ ጎልቶ የሚታይበትም ወቅት ነው እና እንዴት ነው አሁን ለአዲስ አመት ምንድን ነው ይዘሽልን ነው የመጣሽው?
አዲስ አመት ሲመጣ ሁል ጊዜ አዲስ አመቱን የሚገልጽ መጪው አመት bright እንዲሆን hope ያለው ዲዛይኖችን ነው ዲዛይን የምናደርገው ለአዲስ አመት እና ከአበባ ጋር የተገናኙ፣ ከአደይ አበባ ጋር የተገናኙ ልብሶችን ዲዛይን በማድረግ ለደንበኞቻችን እናቀርባለን።
በዓላት ሲመጡ እንግዲህ እንዴት ነው በዓልን የምታከብሪው አንቺ?
በዓላትም ከቤተሰቦቼ ጋር ሆኜ ማክበር በጣም ደስ ይለኛል። በተለይ አዲስ አመት ሲመጣ፣ ምክንያቱም አዲስ አመት ራሱ አዲስ ነገር ነው። በዛ ላይ ደግሞ ልደቴ ነው። አበባየሽ ይባላል።
አበባየሽ ይኸው መጡልሽ።
ዓመት ያደርስልን። ዝገኝ ያዚ ጎበዝ ያዝ ይኸው ይኸው ይኸው።
እደጉ። እሺ። በጣም ነው ደስ የሚለው እንደዚህ ባህሉን ሳይለቅ ህጻናቶች እንደዚህ ሲጨፍሩ ትዝታሽን አልቀሰቀሰብሽም?
ውይ በጣም በጣም ነው ደስ ያለኝ እዚህ ድረስ መጥተው እነሱም እንኳን አደረሰሽ ብለው አበባየሽ በማለታቸው እንዳልሽው የድሮ የልጅነት ጊዜን አስታውሶኛል።
አንቺ ጨፍረሽ ታውቂያለሽ?
እንዴ ያው በደንብ የት ይቀራል።
ጨፍረሽ ምን ተሸለምሽ?
ያው ድሮ እንግዲህ ዳቦም ይሰጠናል፣ ከረሜላዎች ይሰጡናል፣ አልፎ አልፎ ደግሞ ገንዘብም ይሰጠናል። Actually እዚሁ ቤተሰቦቻችን ጋር ቅርብ ያሉ ጎረቤቶቻችን ጋር ነበረ አበባዮሽ የምንለው፣ ብዙም አንርቅም ነበረ።
ትልቅ ያገኘሽው ገንዘብ ምን ምን አደረግሽበት? እንደው
ውይ ትልቅ እንኳን አይባልም። ያው like 5 ብርም ቢሆን በዛ ሰዓት ልጅ ሆነሽ በጣም ብዙ ነውና እንደ ትልቅ ነው የምናየው።
ደብተር፣ እርሳስ፣ እስክሪብቶ እንገዛበት ነበር እኛ።
አዎ እናደርጋለን እንደዛ።
እሺ አሁን እንግዲህ ሀገራችን ውስጥ ካሉ የፋሽን ዲዛይነሮች እውቋ የፋሽን ዲዛይነር ነሽ፣ ስምሽ ብዙን ጊዜ ይነሳልና እስቲ መቼ ነበር የፋሽን ቤትሽ የተቋቋመው?
እዚህ fashion business ውስጥ ከገባው ወደ 7 አመት ሊሆነኝ ነው አሁን። ያው ወደዚህ ስራ የገባሁት ከልጅነት ጀምሮ የሙያው ፍቅር ውስጤ ያለ ነገር ነበረና ከልጅነት ጀምሮ የእጅ ስራዎችን መስራት፣ በኪሮሽ የሚሰሩ ዳንቴሎች፣ ሹራቦች፣ ጥልፎች በክረምት ጊዜ እናቴ እየሰጠችኝ እሰራ ነበረና ከዛ አልፎ ተርፎ ደግሞ ለአሻንጉሊቶቼም ልብስ እየቆራረጡ መስፋት፣ ለራሴም ዩኒፎርሞቼን ማሳመር፣ ከዛ ከዛ በመነሳት ወደዚህ ስራ ውስጥ ለመግባት ተነሳሽነት ነበረኝ። ከዛ ግን ወደ ትምህርት ቤት Next Fashion Design ገባውና ፍላጎቴን በትምህርት ደግሞ አዳበርኩት።
እሺ እንግዲህ ለእንቁ ፋሽን ምን ማለት ነው?
ፋሽን ለእኔ ራስን መግለጫ፣ ማንነትሽን የምትገልጭበት፣ ውስጥሽን የምትገልጭበት፣ አልፎ ተርፎ ደግሞ ባህልሽን የምታስታውቂበት፣ ዘመናዊነትም ጭምር ነው ፋሽን ለእኔ። እሺ አመሰግናለሁ። Life style ሽንም በፋሽን መግለጽ ትችያለሽ እና ለእኔ ፋሽን ማንነትሽን ለመግለጽ የሚረዳሽ ነው።
እንደማየው እንግዲህ የሙሽራ አልባሳቶች ላይ ነው በብዛት ትኩረት የምታደርጊውና ደግሞ ለተለያዩ ሙሽሮች የተለያዩ አልባሳቶች ነው ዲዛይን የምታደርጊው። ከምን ተነስተሽ ነው?
እንግዲህ አንድ ነገር ዲዛይን ለማድረግ ስንነሳ ለሙሽራዋ ወቅቱ የምታገባበት ወቅት ምንድን መቼ ነው ከሚለው ሁሉ በመነሳት በዛ ወቅት ምን አይነት color ኦች ይለበሳሉ ከሚለው ሁሉ ተነስተን ከዛ በመቀጠል ደግሞ ወደ ሰውነት ቁመናዋ physical ዋ በመመልከት even የቀለሟ የፊት ቀለሟን በማየት ከዛ ተነስተን ዲዛይን እናደርጋለን። በራሳችንም ዲዛይን የምናደርገው ይኖራል። እሷም ደግሞ በምርጫዋ እንዲሰሩልኝ ብላ ስትመጣ እዛ ላይ ሀሳብ ማሻሻያዎች አድርገን ዲዛይን እናደርግላታለን።
በብዛት አሁን ለቀይ ሰው፣ ለጥቁር፣ ለጸይም የተለያየ color አለ እና እንዴት ነው የ color ምርጫ እስቲ?
እንዳልኩሽ ለቀይ ሰው ከቀይ ሰው ጋር የሚሄደውን color መርጠን ዲዛይን እናደርግላታለን። ለጠይም ሰው አሁን ፈካ ያለ bright ነገር ፊቷን more ፈካ ሊያደርገው የሚችለው አይነት ቀለም መርጠን ዲዛይን እናደርግላታለን ማለት ነው። በዚህ መልኩ ሙሽሮቻችንን ተውበው እንዲወጡ ዲዛይን እያደረግን እናለብሳቸዋለን ማለት ነው።
አሁን በቅርብ Next Fashion ባዘጋጀው Fashion Forward ላይ ተሸላሚ ነበርሽ።
አዎ።
እንዴት ነው?
ያው Next Fashion Design ያዘጋጀው award ነበረ። የአመቱ ምርጥ ዲዛይነሮች ተብለው ተመርጠው እዛ award ላይ ተሸላሚ ሆኛለሁ።
ስንት ዲዛይነሮች ነበሩ የተሳተፉ?
10 ነበርን።
እንዴት ነበር ታዲያ ፕሮግራሙ፣ ዝግጅቱ ምን ይመስል ነበር?
ዝግጅቱ በጣም ደስ ይል ነበረ። ሳራ መሀመድ ይሄንን ዝግጅት ስታዘጋጅ አንደኛ ለዲዛይነሮች እውቅና እንዲሰጠው አስባ፣ ለእኛም ክብር እንዲሰጠን አስባ ዝግጅቱ በጣም ትልቅ ነበረ። ሊመዚን ሁሉ አዘጋጅታ መጀመሪያ ወደ ፕሮግራሙ ሄድነው በሊመዚን መኪና ነበረ። ስንገባም ትልቅ አቀባበል ነበር የተደረገልን። እንደ ሙሽራ መድረክ ላይ ተዘጋጅቶ እዛ ላይ ተቀምጠን ከዛ በኋላ እማማ ጽዮን ነበሩና እሳቸው ነበሩ ሽልማቱን ያበረከቱልን። በጣም ቆንጆ ፕሮግራም ነበረ። በየአመቱ የሚቀጥል ፕሮግራም ነው።
Okay።
በዚህ አጋጣሚ እናመሰግናታለን እሷንም።
አዎ፣ እውነት ነው፣ እውነት ነው። እንደዚህ አይነት ፕሮግራሞች በየማበረታቻም ነው፣ መቀጠል አለባቸው። እውነት ነው። የአንቺ touch ኦች በምን ለየት ያደርጋቸዋል? ተሸላሚም ነሽ እና በምንድን ነው ለየት የሚለው?
እኛ የራሳችን የሆኑ touch ኦች አሉን እና በየጊዜው ዲዛይን የምናደርጋቸው አልባሳቶች አሉ። ለምሳሌ ወቅቶችን እየጠበቅን ዲዛይን የምናደርጋቸው አልባሳቶች አሉ። እንዳልኩሽ አዲስ አመት ሲመጣ አዲስ አመትን የሚገልጽ በቃ bright የሆኑ ነገሮችን በመጠቀም ዲዛይን እናደርጋለን። በቃ አመት በዓሎችን እየጠበቅን፣ occasion ኦችን እየጠበቅን ወቅቱን የሚመስል occasion ኑን የሚመስል ነገር ዲዛይን እናደርጋለን እና ጥራቱም ዲዛይኑም unique ነው እና የኔ ልብሶች ብዙ ሰዎች ይለዩታል። ሌላ ቦታም አይተውት ይሄ እንቁ ስራ ነው ብለው መለየት ይቻላል የኔን ስራ።
እንግዲህ እንደማየው ብዙ ኢንተርኔት ላይ ምናምን በጣም ዝነኛ ሰዎችን ተለብሻለሽ፣ ልብሶችሽ በጣም ነው የሚያምሩት እና ለእነማን ቋሚ customer ኦችሽ እነማን ናቸው?
ብዙ ናቸው customer ኦቻችን። ከታዋቂ ሰዎች ብጀምርልሽ እነ ሩታ መንግስተአብ፣ አምለሰት፣ እፀ ህይወት፣ ሃናን፣ ማርዜል፣ መቅደስ ጸጋዬ፣ መሰረት መብራቴ፣ እነ ዳንኤል ተገኝ።
ብዙ ናቸው። በዛው ማስታወቂያ የወንድ ትሰሪያለሽ?
አዎ፣ ለዳንኤል ተገኝ የሰርጋቸውን ልብስ፣ የመልስ ልብሳቸውን actually የሰራንላቸው እኛ ነን።
በብዛት የሴት ልብሶች ላይ ነው ትኩረት የሚደረገው። እንዴት ነው ያንቺ ጋስ የወንድ አልባሳቶች ላይ?
የወንድ ላይ specialize አናረግም፣ ግን ለሙሽራ ሲሆን ለሙሽሪቷ ከሰራን ለሙሽራው መስራት አለብን እና በዛ መንገድ ነው የምንሰራው እንጂ ለወንድ ብቻ ብለን ዲዛይን አናደርግም። ግን ፓኬጅ ለሙሽራ ስንሰራ ለወንዱም ለሙሽራውም አብረን እንሰራለን ማለት ነው።
ጥሩ ነው። እስኪ እንግዲህ እንቁን የማያውቃት እንደው ካለ ምናልባት ስራዎችሽን አሳይተን ብንመለስ።
እሺ።
ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት የናሁ ፋሽን ልዩ የአውደ ዓመት ዝግጅታችን ነው። ዛሬ እንግዲህ የተገኘሁት ከእንቁጣጣሽ ጋር አሪፍ ቆይታ ለማድረግ ከእንቁ ዲዛይን ቤት ተገኝቻለሁ። ደስተኛ እንዳደረጋችሁ በመተማመን እንግዲህ ከሰራቻቸው ስራዎች ውስጥ ጥቂቱን አይተን ተመልሰን እንገናኛለን።
ሆ ብለን መጣን ሆ ብለን ሆ ብለን።
ተመልካቾቻችን በያላችሁበት መልካም በዓል እንዲሆንላችሁ እንመኛለን። እንግዲህ ጨዋታችን ይቀጥላል። ስራዎችሽን አይቻቸዋለሁ፣ በጣም ነው የሚያምሩት።
አመሰግናለሁ።
እንዴት ነው እስቲ ስራዎችሽ በጣም ኮፒ በመደረግ ይታወቃሉ እና ኮፒ ይደረጋል?
ኮፒ የሚደረገው በጣም ቆንጆ ስለሆነ ስለተወደደ ነው።
Copyright ጥሩ ነው እያልሽ ነው?
አይደለም፣ እሱ በጣም ያሳዝናል። ግን some point በጣም ስለተወደደ ነው ኮፒ የተደረገው ብዬ ማሰብ ጀምሬያለሁ። ግን ይሄንን እንትን አላበረታታም። እውነቱን ለመናገር አሁን አሁን ኮፒ አታድርጉኝ ብሎ መናገር ሁሉ እስከ በቃ እስኪከብደኝ ድረስ አዎ፣ እስኪከብደኝ ድረስ፣ ምክንያቱም ኮፒ አደረጋችሁኝ ይቁም ይሄ ነገር እያለን በተናገርን ቁጥር ጭራሽ እንደ ጠላት፣ እንደ ጥፋተኞች እየተቆጠርን መምጣት ጀምሯል።
አድርጉ እንደማለት
እናንተ ብቻ አይደላችሁም ኮፒ የምትደረጉት፣ እነ ቨርሳቺ እና ጉቺ ሁሉ እኮ ኮፒ ተደርገዋል። ምንድነው ነው ትልቅ ነገር ነው እንደ ኮፒ መደረግ ሁሉ እየተባልን ነው። እና ይሄን ነገር really መንግስትም ሆነ designer association አሁን ጊዜ ሰጥቶት በደንብ እንዲያስቆምልን ጥረት እያደረግን ነው እኛም።
እውነት ነው፣ ትኩረት ሊሰጥ የሚገባ issue ነው።
በጣም በጣም፣ ምክንያቱም ይሄ ትልቅ ኢንዱስትሪ ነው እና እርስ በርስ ተጋግዘን ተሳስበን ይሄንን ኢንዱስትሪ ካላሳደግነው አንዱ አንዱን እየጎተተው ከመጣ የትም አንደርስም። ስለዚህ ለሙያውም ክብር መስጠት ያስፈልጋል። ለእኔ የአንዱን ስራ አንዱ ኮፒ ማድረግ ማለት አለመከባበር፣ አለመተሳሰብ ነው ብዬ ነው የማስበው። እና እኛ አንድ ነገር ዲዛይን ስናደርግ በጣም ብዙ ተጨንቀን ተጠበን ብዙ ሰው involve አድርጎበት ጊዜያችንን ሰዓታችንን ሰውተን የምንሰራው ነው። እና አንድ ሰው ግን በቀላሉ ወስዶ ለገበያ ሳያወጣው የዛን ሁሉ ሰው ድካም ነው ከንቱ የሚያደርገው። እና አንዳንዴም እንደውም በጣም የሚያሳዝነው ኮፒ ሲደረግ ወይ ተጣሞ ተንጋዶ ራሱን ሁሉ አይደለም እና የሰራሽውን ልብስ ሁሉ በቃ እስክትጠዩ ድረስ ነው የሚያደርስሽ።
ትክክለኛ
እና አንዳንዴ እኔ በየቦታው ስመለከተው በጣም አዝናለሁ። እንደው መጥተው ጠይቀውን እንዴት ነው የሰራችሁት፣ ይሄን ነገር መስራት ፈልገን ነበር ቢሉን አሳይተናቸው ራሱን ቢሰሩት ይሻለኝ ነበረ። ተጣሞ ተንጋዶ ስታየው አንቺ የለፋሽበት ነገር በጣም ያሳዝንሻል።
በተለይ ደግሞ አምለሰት የለበሰችው ልብስ፣ እንደውም አምለሰት ነው ስሙ፣ እንደውም መጀመሪያ እሷ ነበረች የለበሰችው፣ ይሄ ቀዩ ማለት ነው። በብዛት አየዋለሁኝ በየቦታው እና በቅርብ ነው እንደውም አንቺ ዲዛይን እንዳደረግሽ ሁሉ የሰማሁት ማለት ነው እንጂ የሌላ ሰው ነበር የሚመስለኝ።
የዛሬ 2 ዓመት አካባቢ ነው ዲዛይን የተደረገው እሱ ልብስ እና በየቦታው መሰራት ተጀምሯል።
አዎ።
እሺ መሰራቱን እሺ ተሰራ እንበል፣ at least credit ቢሰጠው ይሄ እንቁ ዲዛይን ስራ ነው፣ እንቁ ናት የሰራችው እየተባለ at least ወይ credit ቢሰጠው ደህና። አንዳንዴ የአምለሰትም ላይ ሆነ ሌላ celebrity ዎች ላይ ስሙን እንቁ ዲዛይን ብለን እንለጥፋለን። እንቁ ዲዛይን የሚለውን ሁሉ ተነስቶ የሌላ company ስም ይጻፍበታል። አሁን ያ ማለት በቃ እንደ ስርቆት ነው የሚቆጠረው እና በጣም discourage ያደርጋል።
እዚህ የመብት ጉዳይ ማስመዝገብ፣ ስራዎቻችሁን ማስመዝገብ አንቺ በግልሽ ምን እያደረግሽ ነው ያለሽ?
በግልሽ ብቻ የምታደርጊ ጉዳይ አይደለም ይሄ። ከ designer association ጋር በመሆን ተሰባስበን ሌላም ዲዛይነር ጓደኞቼ ጋር በመሆን ይሄንን ችግር ለመፍታት discuss እያደረግን ነው። የሚቀጥለው አመት ግን መፍትሄ ይኖረዋል ብለን እናስባለን። እስከዛው ድረስ ግን እኛ ዲዛይን ማድረጋችንን አናቆምም።
አናቆምም።
በየቀኑ በየጊዜው አዳዲስ ዲዛይን አለ። አካባቢሽ ሁሉ በዲዛይን የተሞላ ነውና መፍጠር አይከብድም። በየጊዜው አዳዲስ ስራዎች ይኖራሉ። ኮፒ ሲደረግም እነሱ at least ሀሳቡን ትንሽ ቀየር በማድረግ መስራት ይቻላል። ራሱን ኮፒ አድርጎ ማውጣት ምንም value አይኖረውም።
እንግዲህ አንዳንድ ዲዛይነሮች የፈረንጁን ልብስ ቆንጆ አድርገው በሀበሻ ልብስ ይሰራሉ። አንዳንድ ጊዜ ደግሞ የሚፈጥሩ ዲዛይነሮችም አሉ። አንቺ ከየትኛው ጎራ ነሽ?
ዲዛይን ማለት ከውስጥሽ የምትፈጥረው ያለ inspiration አለሽ፣ አካባቢሽ ካታሎጎች የምታያቸው የሌላ አለማት ዲዛይነሮች የሰሩት በጣም የወደድሽው ልብስ ሊኖር ይችላል። ከሱ ላይ አንድ ሀሳብ ትወስጃለሽ። ሁሉንም ሀሳብ አትወስጂም። ከሱ ላይ አንድ ሀሳብ ትወስጃለሽ። አካባቢሽ ላይ ካለ ለምሳሌ አበባ ካየሽ ከአበባ ላይ ሀሳብ ትወስጃለሽ። እንደዛ እየተደረገ ነው ዲዛይን የሚደረገው እንጂ የፈረንጅ ልብስ አምጥተሽ ራሱን ወደ አበሻ ልብስ መቀየር designing አይባልም። የራስሽን ሀሳብ ስትጨምሪበት የራስሽን creation እዛ ላይ ስትጨምሪበት ዲዛይን ተደረገ ማለት ነው።
ግን ብዙም ጊዜ ያው ከፈረንጆች ልብሶች ላይ አንዳንድ ነገሮች ትወስጂና ግን የራስሽንም create የምታደርጊው ነገርም ይኖራል ማለት ነው።
Most of the time የራሳችንን ሀሳብም እናመጣለን።
በብዛት
አዎ፣ አካባቢሽ ካለ ነገር ላይ ቀለምም የሆነ object ም ነገር ወስደሽ ወደ ልብስ የመቀየርም ሀሳብ አለ እና እንደዛ አይነት ነገሮችን እያየን ነው ዲዛይን የምናደርገው።
ምን አይነት ሀሳቦችን በብዛት ታንጸባርቂያለሽ አልባሳቶችሽ ላይ?
Depends እንደ ወቅቱ እንዳልኩሽ ነው። ወቅት በጣም ደስ ይለኛል። ወቅቱን ተከትዬ ዲዛይን ማድረግ ደስ ይለኛል። ከ designing team ኦችም ጋር ተመካክረን ያንን ወቅት ጠብቀን ዲዛይን የማድረግ ልምድ አለን እዚህ ቤት ውስጥ።
እስቲ ወደ ግል ህይወትሽ ልምጣና አግብተሻል?
አዎ፣ አግብቻለሁ።
እሺ፣ ወልደሻል?
አዎ፣ ወልጃለሁ። የሁለት ልጆች እናት።
አንድ ሴት ልጅ አይቻለሁ። እንደ የሁለት ልጆች አንዷን ያየዋል።
ሁለት ናቸው። አዎ።
እንደው ከልጆችሽ ወደ አንቺ ሙያ ለመግባት ያሰበ የለም ልጆች?
ትንሿ ገና ናት። ትልቋ ግን 12 ዓመቷ ነው እና በጣም support ታደርገኛለች፣ ሀሳብ ትሰጠኛለች። ይሄ ቀለሙ ቆንጆ ነው፣ ይሄ አያምርም፣ ይሄ ያምራል፣ wow ይሄ በጣም ቆንጆ ነው እያለች ሀሳቦች ትሰጣለች እና hopefully ትንሽ ከፍ ስትል ወደዚህ ሙያ የመሳብ ሁኔታ ይኖራታል ብዬ አስባለሁ እና ጥሩ taste አላት። እንደኔ ናት፣ እይታዋ እንደኔ አይነት ነው።
ምን እገዛ እያደረግሽ ነው አንቺስ?
በክረምት ቁጭ ብላ sketch ማድረግ ትወዳለች፣ ስዕሎችን ለመሳል ምናምን ትወዳለች። ትንሽዬ ማሽን አላት። ዝም ብላ እንድትሞክር ምናምን አደርጋታለሁ። ወደፊት ደግሞ የበለጠ support አደርጋታለሁ ትንሽ ከፍ ስትል።
እንግዲህ በስራሽ ላይ በጣም ውጤታማ ከሆኑት ዲዛይኖች መካከል አንቺ አንዷ ነሽ። Challenge አደረገኝ የምትይው እንደው ሴት እንደመሆንሽ መጠን challenge የሚያደርጉሽ ነገር ምንድን ነው?
ይሄ ስራ ትንሽ ከባድ ነው። በቃ በየጊዜው አዳዲስ ነገር ለመፍጠር ጊዜ መስጠት አለብሽ ነው። ያን ደግሞ ለቤተሰብሽ የምትሰጪው ጊዜ ይቀንስብሻል። በተጨማሪ ደግሞ ሙያው ላይ ያሉ ሰዎችም ጋር ብዙ deal ታደርጊያለሽ። Quality ው እንዲመጣ ትንሽ እንትን ነበረ እኛ ስንጀምረው quality ላይ የጨርቁ ሁኔታ ምናምን ትንሿ ላይ ቀረ ነበረ። እሱን ለማሳደግ በጣም ብዙ ጥረት አድርገናል። Training ኦች በመስጠት የተሻለ ጥራት እንዲመጣ ብዙ ደክመናል እና እነዚህ እነዚህ challenge ኦች ነበሩ። ግን አብረውኝ የሚሰሩትም ሰዎች፣ ሽመና ሙያ ላይ ያሉ፣ የጥልፍ ሙያ ላይ ያሉ ሰዎች እኔን እየተረዱኝ ወደ ጥሩ result ለመድረስ ችለናል እና አሁን የተሻለ material ኦች እየቀረቡ ነው። የተሻሉ ውጤቶችን እያየን ነው እንጂ ስንጀምረው ከባድ ነበረ።
የለበስሽው ልብስ በጣም ነው የሚያምረው።
የ designing collection ኣችን ነው።
በጣም ደስ ይላል። በጣም ነው የሚያምረው። እስኪ ቡና እንጠጣለን፣ እረፍት አድርገን እንመለስ።
እሺ።
ውድ ተመልካቾቻችን የናሁ ፋሽን ልዩ የአውደ ዓመት ዝግጅታችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን።
ሆ ብለን ብለን መጣን ሆ ብለን።
ተመልካቾቻችን ከዲዛይነር እንቁ ጋር እያደረግኩት ያለሁት አዝናኝ ቆይታ ይቀጥላል። እንግዲህ ቡና ጠጥተናል።
አዎ።
እንግዲህ የእንቁ የፋሽን ቤት ውድ ከሚባሉ የፋሽን ቤቶች አንዱ ነው ይባላል። እውነት ነው?
ውድ የሚባለው ምን ሲሆን መሰለሽ፣ እንደተጠቀምናቸው material ኦች፣ እንደተጠቀምናቸው ዲዛይኖች፣ customer ዋ እንደፈለገችው detail ብዛትና ማነስ ነው price የምናወጣው። ልብሱ ላይ ያሉ ጌጣጌጦች፣ የእጅ ስራዎች እየበዙ እየጨመሩ በመጡ ቁጥር ልብሱ ያው ዋጋው ከፍ ይላል። ልብሱ ደግሞ simple በሆነ ቁጥር ዋጋውም simple ይሆናል ማለት ነው።
እስቲ ልብሶችን በብዛት የምታመጡት ከሸማኔዎች ነው እና ሸማኔዎችን ከማበረታታት አንጻር ምን እያደረጋችሁ ነው ያለሁት? አንቺ በግልሽ ምን እያደረግሽ ነው ያለሽው?
እዚህ ስራ ውስጥ መጀመሪያ መበረታታት ያለባቸው ሸማኔዎች ናቸው።
ልክ ነው።
ምክንያቱም ስራቸው እጅግ በጣም አድካሚ ነውና ይሄንን ነገር value ለመስጠት እኔ ደግሞ በቅርቡ ለ40 የሚሆኑ ሸማኔዎች የምሳ ፕሮግራም እንዲሁም ደግሞ የሽልማት ፕሮግራም አዘጋጅቼላቸው ነበረ እና እዛ ፕሮግራም ላይ አነስ ያለች የ training ፕሮግራምም የ training ተሰጥቷቸው ከዛ ሽልማትም ተበርክቶላቸው ምሳ ፕሮግራም ተደርጎላቸው ጥሩ ጊዜ አሳልፈው እነሱም በጣም አመስግነው እንደዚህ እኛን ያስታወሰን ያሰበን ማንም የለምና በጣም እናመሰግናለን ብለው ነበርና ይህንን ያደረኩት እንዲነቃቁ፣ የበለጠ እንዲሰሩ፣ እንዲበረታቱ፣ እኛ ዲዛይነሮች ደግሞ እነሱ ከሌሉ ምንም መስራት አንችልም። እነሱ ባመጡት product ላይ ነው ዲዛይን አውጥተን ተጠበን ወደ ልብስ የምንቀይረው። ስለዚህ እነዚህ ሰዎች እውቅና ሊሰጣቸው ይገባል፣ ሊበረታቱ ይገባል ብለን ይህን ፕሮግራምና ሽልማት አዘጋጅተን አክብረናቸዋል። በተለይ አንዳንድ የሚሰሩት ጥበብ በጣም ነው የሚያሳዝንሽ። በቃ አይናቸው እስኪጠፋ ድረስ ስታዩ ሰው የሰራው እስከማይመስል ድረስ በጣም የሚገራርሙ ናቸው። እኔ አሁን ለምሳሌ ሀሳቤን አውጥቼ ወረቀት ላይ ማስፍሬ ወይም ደግሞ ያየሁትን ስዕል አምጥቼ ይሄንን ልብስ አድርግልኝ ብዬ ስሰጠው ወደ ልብስ አምጥቶ ሲመጣ በጣም ነው የምደነቀው። ይሄ ሰው ሰራው እማትየው እስኪመስል ድረስ እና በጣም በቃ ስላሳዘኑኝ ሙያቸውን ማክበር አለብኝ ብዬ ስላሰብኩኝ ያንን ፕሮግራም አዘጋጅቼ በጣም ጎበዝ ለምላቸው ለአራቱ ሽልማት አበርክቼላቸዋለሁ። ይህን ፕሮግራም ደግሞ በየአመቱ ብዙዎቹን ያካተተ ሆኖ እንዲሁም ከውጪም ባለሙያ በማምጣት ወይም ደግሞ ሀገር ውስጥም ቢሆን በደንብ training እንዲሰጣቸውና ከዛ በኋላ ይሄንን ፕሮግራም በሰፊው ለማዘጋጀት እቅድ አድርጌያለሁ ለሚቀጥለው አመት።
እውነት ነው። እነሱም ማበረታታት ሲገባን እንደውም ከቻይና እየመጣ ራሱን የሚመስል ነገር ኮፒ እየተደረገ ነው ያለው፣ print እየተደረገ ነው ያለው እና እሱን ነገርስ ማስቆምና እነኚህ ሸማኔዎች ከድሮ ጀምሮ ሲሰሩ ነበርና እነሱን ማበረታታት ይገባል። ስለዚህ እነኛን ነገር የቻይናውን ነገር ማስቀረት እንዴት ነው የምንችለው?
ያው ይሄ የቻይና ነገር አሁን ነው የመጣው፣ በቅርብ ነው የመጣውና በጣም እየተስፋፋ ነው ያለው አሁን። እሱን ለማስቆም እነሱን ማበረታታትም ያስፈልጋል። ይሄንን አይተው discourage እንዳይሆኑ በዚህ ጉዳይ ላይም እንዲያውም እዛ ምሳ ፕሮግራሙ ላይ አንስተነው አይዟችሁ መላ እንፈጥራለን፣ ከነሱም የተውጣጣ ቡድን ይዘን ከኛም ከ designer association ጋር በመሆን ይሄ ከቻይና የሚመጣውን ጨርቅ አገር ውስጥ እንዳይገባ ለማስቀረት እንቅስቃሴ እናደርጋለን ብለናል።
ልክ ነው፣ መቅረት ያለበት ነገር ነው። ይሄም የሚመለከተው አካል ጣልቃ ገብቶ ይሄን ነገር ማስቀረት አለበት። ምክንያቱም ይሄ አንድ የፋሽኑ አንድ ሀገራችንን የሚያስተዋውቅ ትልቅ ኢንዱስትሪ ነው። ቶኪዮ ላይ አንድ የፋሽን ዝግጅት ስራዎችሽን አቅርበሽ ነበርና እንዴት ነበር እሱን ዝግጅት አውሪኝ እስኪ።
እሺ፣ እሱ ዝግጅት የኢትዮጵያን culture ለማስተዋወቅ የተዘጋጀ ፕሮግራም ነበረና በአጋጣሚ እኔ እዛ ፕሮግራም ላይ መገኘት ስላልቻልኩኝ ዲዛይኖቼን በተልእኮ ነበር የላኩትና ግን በጣም እንደተደሰቱ፣ በጣም እንደወደዱት፣ ሞዴሎቹም ጃፓኖች ነበሩ በብዛት፣ እነሱ ላይም ቆንጆ ነበረ እና ሁሉም ከመድረክ ላይ ከወረደ በኋላ እቃዎቹ እንዳለ ጃፓኖቹ ገዝተዋቸው በጣም ተወደው ነበረ እና ወደፊትም ሌላ በጣም ጥሩ የሆነና ከዛ የበለጠ ዝግጅትም ለማዘጋጀት እናስባለን።
እንግዲህ በመላው ዓለም ፋሽን ትልቅ ስም ያለው የፋሽን ኢንዱስትሪ ነው እና አንቺ የሀገራችን አልባሳት ባህልን ከማስተዋወቅ አንጻር አንቺ በግልሽ ምን እያደረግሽ ነው ያለሽው?
እንግዲህ ያው ስራዬን ከጀመርኩ ጀምሮ በጣም ይሄን ኢንዱስትሪ ለማበረታታት ወደ ሌላ level ለመቀየር በጣም ብዙ ጥረት እያደረኩ ነው። በጣም ብዙ ነው የምንደክመው። እኔም የስራ ባልደረቦቼም በጣም ብዙ ነው የምንለፋው። ውጤታማም ሆነናል፣ እግዚአብሔር ይመስገን። ከዚህ በኋላ ደግሞ ብዙ ፕሮጀክቶችን አቅደናል። ዓለም ላይ ሁሉ በደንብ መታወቅ እንዲችል በደንብ እንሰራለን። ሌላው እቅዳችን ደግሞ የሙሽራ አልባሳትን ከውጪ እንዳይገቡ በሀገራችን ቬሎ መስራት እንድንችል፣ አንድ ሙሽራ በአገሯ ምርት ከውጪው ከመጣው ቬሎ የሚያስንቅ ሆኖ ተደርጎ ተሰርቶ ተውባ በዛ እንድትዳር እሱ ላይ በጣም ብዙ ነው ለመስራት ያቀድነው በ2011። ስለዚህ internationally promote እናደርገዋለን፣ እውቅናም ያገኛል ብዬ ተስፋ አደርጋለሁ። ጥሩ ሆኖ ተደርጎ ከተሰራ ለምን አንድ ሙሽራ ፓሪስ ሄዳ ለምን ትገዛለች? እዚሁ የሀገር ባህሏ ላይ ግን ከሙሽራ ከውጪ ከመጣው ልብስ የሚያስንቅ ተደርጎ ከተሰራላት እዚሁ ለምን አትገዛም? እኛም ደግሞ ፓሪስ ላይ ያሉ ሰዎችን የኢትዮጵያን culture የሚመስል ግን ቬሎ መልበስ እንዲችሉ ለምን አናደርግም የሚለው ላይ መስራት እንችላለን።
አርቲስቶችና እንዲሁም መሪዎቻችን የተለያዩ ሀገሮች ሲሄዱ የሀገራችንን አልባሳት ለብሰው ማስተዋወቅ አለባቸው አይደል? ምን መደረግ አለበት? እስኪ ይሄንን ነገር አውሪ።
አዎ፣ እሱ ላይ ነው እኛም ብዙ እየሰራን ያለነው። አርቲስቶቻችንም እየሰሩበት ነው። እሱ ላይ ብዙ እዚህ ሀገርም ያለ award ሲኖራቸው፣ የፊልም ምርቃት ሲኖራቸው በተቻለ መጠን የአበሻ ቀሚስ ለብሰው ነው የሚሄዱት። እሱ ነገር እየተለመደ መጥቷል። ከዛ አልፎ ተርፎ ደግሞ ወደ ውጪ international award በሚኖራቸው ሰዓትም ያንን ለብሰው እንዲሄዱ እኛም support እናደርጋለን። የእነሱም ፍላጎት ነው actually። እና በቃ ዘመናዊ አድርገን tradition እንደጠበቀ ግን international look እንዲኖረውም አድርገን፣ ተቀባይነት እንዲኖረውም አድርገን ዲዛይን እያደረግን እሱን ለብሰው እንዲሄዱ support እናደርጋለን። አሁን ልክ እንደ ህንዶች አሁን ለሰርጋቸውን ብትይ የትም ቦታ ቢሄዱ የባህላቸውን ልብስ ለብሰው ነው የሚሄዱትና እኛም እሱን ነገር ማበረታታት አለብን። የዲዛይነሮች ስራ ነው ይሄና comfortable እንዲሆን፣ attractive እንዲሆን አድርገን ዲዛይን እናደርጋለን።
በጣም የሚያምር ልብስ ነው ያለን። በጣም የሚያምር ባህል ነው ያለን። ስለዚህ ባህላችንን ለዓለም ማስተዋወቅ አለብን ማለት ነው። እስኪ አንድ ጥያቄ ልጠይቅሽ፣ እንደው አሳዛኝ አጋጣሚ ወይም ደግሞ አስደሳች አጋጣሚ የምትይው ካለ ንገሪኝ እስኪ።
ያው ብዙ ይኖራሉ። አሳዛኝ ከምለው ብጀምርልሽ አንድ በጣም የምወዳት customer ነበረች። የካንሰር ህመምተኛ ነበረች እና አንድ ልብስ ፈልጋ ነበረ እና ፎቶ ከቤተሰቦቿ ጋር ለመነሳት አድርሺልኝ በ15 ቀን ውስጥ አለች እና ልብሱ በ15 ቀን መድረስ አይችልም ነበር። ውይ አድርስልኝም ስላት እንቁዬ እኔ እኮ ልሞትብሽ ነው፣ ለምንድን ነው የማታደርሽልኝ ስትለኝ በጣም ነው ያዘንኩትና ያንን ልብስ ቀን ከሌሊት ተሰርቶ በ15 ቀን ውስጥ ደረሰላት። ከዛ ያንን ልብስ ለብሳ ከቤተሰቦቿ ጋር ፎቶ ተነሳች። ከዛ በስንተኛው ቀን ደወለችልኝና አመሰግናለሁ እንቁዬ፣ ልብሱን ወድጄው በቃ ከቤተሰቤ ጋር የመጨረሻ ፎቶዬን ተነስቼ ደስ ብሎኛል፣ በጣም አመሰግንሻለሁ አለችኝ። ከዛ ወዲያውኑ አረፈች እና በጣም የሚያሳዝን አጋጣሚ ነበረና ግን ደስ ብሎኝ ነበረ። በቃ ልብሱ ስለደረሰላት at least የፈለገችውን ነገር አድርጌላት ስላረፈች በጣም ተደስቼ ነበረና ይሄ አሳዛኝ የምለው ገጠመኝ ነበረ።
በጣም በጣም አሳዛኝ አጋጣሚ ነው። በጣም። እስቲ ወደዚህ ሙያ እየገቡ ላሉ ጀማሪ ዲዛይነሮች ምን ምን ታስተላልፊው መልእክት አለ?
እንግዲህ እዚህ ሙያ ውስጥ ያሉ ዲዛይነሮች designing ማለት በ passion የሚሰራ፣ በፍቅር በቃ ከውስጥሽ አውጥተሽ የምትሰሪው ስራ ነውና ስራውን መጀመሪያ ማክበር አለባቸው። ከዛ ደግሞ የፈጠራን ችሎታ ለማዳበር አጫጭር ኮርሶችን በየጊዜው መውሰድ ከኢንተርኔትም ላይ ሊሆን ይችላል። ይሄ አሁን የመኮራረጅ ስሜትን ይቀንሳል። በራስ creative ለመሆን መሞከር፣ ኮርሶች ኢንተርኔት ላይ ይኖራሉ፣ አገራችን ውስጥም ይኖራሉ። በየጊዜው ራስን upgrade ማድረግ መቻል እና የተሻለ ዲዛይነር እንዲሆኑ ይረዳቸዋል እና ይህንን ቢያደርጉ ደስ ይለኛል።
በስራሽ ላይ አገዙኝ የምትያቸው አካላት ካሉ?
በስራዬ ላይ መጀመሪያ በጣም በቃ እዚህ ደረጃም እንድደርስ ከምንም በላይ የረዳኝ መድኃኔዓለም እግዚአብሔር የተመሰገነ ይሁን። ከዛ በመቀጠል ግን ባለቤቴን በቃ ከስራው መጀመሪያ ጀምሮ በሀሳብም በሁሉ ነገርም እያገዘኝ እዚያ ያደረሰኝ እሱ ነውና በጣም እጅግ በጣም አድርጌ ነው የማመሰግነው። አሁን እንዲያውም ሁሉ ነገር ውስጥ involve አድርጎ ስራውን በበለጠ እንድናሳድገው ብዙ ነገር support እያደረገኝ ነው። Actually እሱ fashion industry ንም በጣም ይወደዋል እና ማበረታታትና ወደ ሌላ level ላይ እንዲሄድ internationally promote ለማድረግ እሱም በጣም ይፈልጋልና ወደ ሌላ level እንድንቀይረው ብዙ እገዛ እያደረገልን ነው። እጅግ በጣም ነው የማመሰግነው። በጣም ከጎኔ ስለሆነ ሁሌም ስለሚያግዘኝ በጣም አመሰግነዋለሁ። ከዛ በመቀጠል ደግሞ አብረውኝ የሚሰሩ የስራ ባልደረቦቼ በብዛት በቃ ስራውን ከከፈትኩ ጀምሮ አብረውኝ ያሉ አሉ እስካሁን ድረስ ከኔ ጋር በመሆን support እያደረጉኝ፣ challenge ኦችን አብረን እያለፍን እየተጋገዝን ለዚህ ደርሰናል እና አብሮኝ የሚሰሩ የስራ ባልደረቦቼን ሁሉ እጅግ በጣም ነው የማመሰግነው። ቤተሰቦቼን፣ እናቴን በጣም ነው የምታግዘኝ በሁሉም ነገር፣ ልጆቼን፣ መላ ቤተሰቦቼን አመሰግናለሁ።
መልካም ምኞትሽን እስቲ ግለጭልኝ ለመጪው የአዲስ ዓመት በዓል።
እሺ፣ እንግዲህ መጪው አዲስ ዓመት ለሁላችንም የሰላም፣ የጤና፣ የደስታ፣ የፍቅር ያድርግልን። የምንተሳሰብበት፣ የምንተጋገዝበት፣ አብረን ሁላችንም የምናድግበት፣ ቀናዎች የምንሆንበት ዘመን እንዲያደርግልን፣ አገራችንን ሰላም እንዲያደርግልን፣ እንዲጠብቅልን፣ ፍቅር ሰላሙን ሁላችን ላይ እንዲያበዛልን እመኛለሁ ለሁላችንም።
እሺ፣ እንግዲህ የወደፊት እቅድሽ ምንድን ነው?
የወደፊት እቅዳችን ብዙ ነው። አሁን እንዳልኩሽ የሙሽራ ልብስን ከውጭ የሚመጣውን አስቀርተን በሀገራችን ልብስ ተውበን እንድንዳር እሱ ላይ በጣም ብዙ መስራት እፈልጋለሁ እና ውጤታማ እንደምንሆንም ተስፋ አደርጋለሁ። አዳዲስ ሀሳቦችን፣ አዳዲስ የዲዛይን አይነቶችን ይዘን እየመጣን ነውና የውጭውን የሙሽራ ልብስ ለማስቀረት ጥረት አደርጋለሁ በሚቀጥለው አመት። የወደፊት እቅዴም ደግሞ Europe ላይ አንድ ሱቅ እንዲኖረን፣ አሜሪካ ላይ አንድ ሱቅ እንዲኖረን እሱም እቅዳችን ነው። ይሄን ይመስላል እንግዲህ።
እኔም እንግዲህ ምኞትሽ እንዲሳካልሽ ከልብ እመኛለሁ። ስለነበረን በጣም አሪፍ አዝናኝ ቆይታ እጅግ በጣም አመሰግናለሁ።
አመሰግናለሁ። እኔም።
እስቲ በመጨረሻ ተመልካቾችን አንድ የበዓል ሙዚቃ ጋብዥልኝ።
አንቺ በቃ ቆንጆ የምትዩን በዓል በዓል የሚል፣ አዎ፣ ደስ የሚል።
እኔ ወደድኩትን እሺ፣ እንቁጣጣሽ የሚል ነገር መርጬ ጋብዝልሻለሁ።
አዎ። አዎ።
ውድ ተመልካቾቻችን የናሁ ፋሽን ልዩ የአውደ ዓመት ዝግጅታችን ይሄንን ይመስል ነበር። በፕሮግራማችን ደስተኛ እንደነበራችሁ በመተማመን ከዲዛይነር እንቁጣጣሽ ጋር ያደረግኩት አዝናኝ ቆይታ ይሄንን ይመስል ነበር። ፕሮግራሙን አዘጋጅቼ ያቀረብኩላችሁ አዲስ አለም አባቡ ነበርኩ። ሳምንት በሌላ የፋሽን ዝግጅት እንገናኛለን። መጪው አዲስ ዓመት የሰላም የደስታና ሀገራችን በስኬት ወደፊት የምትራመድበት ዓመት እንዲሆን ተመኘው። እንግዲህ ሙዚቃውን ከወዲሁ ጋብዤ እሰናበታለሁ። መልካም ጊዜ።